ከሙስሊም ጋር በአንድ ማዕድ መመገብ ይቻላል?
ሲቀርጹ ቪዲዮ ሲለቁ ማነው ይህን ያደረገ አባገሌ ነው በል እየተባለ።
ለመስገድ ወድቄ ስነሳ ጉልበቴ በጣም ያመኛል።
በአደባባይ ነጋሪት አትጎስም፣ አዋጅ አትንገር።
ለእረፍት ሲሄድ ቆርቤ ተመልሼ ወደ ሳውዲ ብመለስ ችግር አለው?
ሸክላዎች አንደበት ቢኖራቸው ገንቦና ድስት እኩል የሚያመሰግኑ ይመስላል።
አንዳንድ ሰዎች ቁርባን አንዴ ወይም በሕይወት ዘመናችን ከወሰድን በቂ ነው የሚሉ አሉ። ይህ እንዴት ይታያል?
ተመሳሳይ ኃጢአት ላይ በወድቅ ተመልሼ ያንን ቀኖና እኔው ራሴ መውሰድ አልችልም።
በላያችን ላይ ያለን እርኩስ መንፈስ ማሰር እንደምንችል አውቃለሁ።
ማነው የሰባቱ ጊዜያትን ጸሎት ቆጥሮ እየጸለየ ያለ? ስጋዊ ማዕድ ነው። በምንም ከሃይማኖት ጋር የሚገናኝ አይደለም።
ህብረት ግን የሌለ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችን ተወዳጁ ፍትሐ ነገሥት መርሃ ግብር ነው። ዛሬም እንደተለመደው የጥያቄዎቻችሁን ምላሽ ይዘን ቀርበናል። በአንቀጽ 13 እና በአንቀጽ 14 ላይ የተነሱ ጥያቄዎችን ይዘን ቀርበናል። እናንተም እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። የኔታ እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እንግዲህ በአንቀጽ 12 በቅዳሴው ጥሩ ትምህርት ተምረን አልፈናል። አሁን ደግሞ ዛሬ በአንቀጽ 13 ደግሞ ስለ ቁርባን እንደዚሁም ደግሞ አንቀጽ 14 ደግሞ ስለ ጸሎት በተማርነው ትምህርት ላይ አምስት ጥያቄዎችን ይዤ ቀርቤያለሁ፣ ከሁለቱም ማለት ነው። እንግዲህ እነሱን ይዤ ቀርቤያለሁ።
መልካም ነው።
ወደ መጀመሪያ ጥያቄያችን ማለፍ እንችላለን። የመጀመሪያ ጥያቄያችን @አበባ በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱ ነው። ቃለ ሕይወት ያሰማልን አባታችን፣ በእድሜ በጸጋ ይባርኮት። ቀንዲል ሚዲያ እግዚአብሔር ረጅም እድሜ ከጤና ይስጥህ። ዲያቆን ቀዳሜ ጸጋ፣ እኔ ብዙ ነገር ነው አንተ ከምታቀርባቸው አባቶች መምህራኖች ያተረፍኩት፣ ራሴን እንድፈትሽ የሚያደርግ ትምህርት ነው። ከልቤ አመሰግናለሁ። እኔ ጥያቄ ባለችኝ ሰዓት ባደረሰኝ ሰዓት እግዚአብሔርን ለማመስገን አጭር ጸሎት አድርጋለሁ። ከስራዬ ጎን ለጎን ሰዓቱን ባልጠብቅም በአጋጣሚዎች እጸልያለሁ፣ እሰግዳለሁ። እግዚአብሔር ይመስገን። ግን መታበይ ይሆንብኛል ብዬ እፈራለሁ። ሲጠሩኝ ወይም በር ሲንኳኳ ለመክፈት እሄዳለሁ። ነጠላዬን አላወልቅም። ለታይታ እንዳይሆን እልና ራሴን እጠይቃለሁ። አሁን ትልቁ ጥያቄ ለመስገድ ወድቄ ስነሳ ጉልበቴ በጣም ያመኛል፣ ውስጤን ይሰማኛል ህመም እና በጉልበቴ በርከክ ብዬ እሰግዳለሁ። አንዳንዴ ህመሙ ካልተሰማኝ ወድቄ እሰግዳለሁ። መታበይ እንዳይሆን ፈራው። ምን ትመክሩኛላችሁ? ደካማዋ ስደተኛዋ እህታችሁ ነኝ። በጸሎት አስቡኝ። ጸዳለ ማርያም ነኝ ከኩዌት ብለው አድርሰውናል ማለት ነው።
መልካም ነው። የሐዋርያትን የነቢያትን ጥያቄ የመለሰ እግዚአብሔር ለሁላችንም ጥያቄያችንን ይመልስልን። ጸሎት የምንጸልየው ለታይታ አይደለም። በነገራችን ላይ ለታይታ የሚሆኑና ጸሎትም ሆነ ጾም፣ ሌሎችም በጎ ስራዎች ለታይታ የሚሆኑበትና ከንቱ ውዳሴ ሊያስከትሉ የሚችሉባቸው ጊዜያትና የጸሎት አይነቶች የጾም አይነቶች እንዳሉ ማወቅ አለብን። በአዋጅ በሕግ የተደነገገውን ማድረግ ክርስቲያናዊ ግዴታ ነው። ለምሳሌ ጾም ሰባቱን አጽዋማት ከሆነና እስከተወሰነው ሰዓት ድረስ በመጽሐፍ እስከተጻፈው ሰዓት ድረስ የሚጾም ማንኛውም ክርስቲያን እየጾምኩ ነው ማለት ይችላል። የሚጸልይም ሰው ልክ እንደዚያው በሰባቱ ጊዜያት የሚጸልይ ከሆነ፣ የታወቀውን የታዘዘውን የአቡነ ዘበሰማያት ጸሎት ከሆነ፣ አጭር ጸሎት ማለት ነው፣ እየጸለየ ከሆነ ከንቱ ውዳሴ የለውም። በታዘዘው መሰረት እያደረገ መሆኑን ነው የሚያመለክተው። ከንቱ ውዳሴ የሚሆነው አብልጦ ቢሰራ፣ አብልጦ ከሰራ፣ ከአቡነ ዘበሰማያት በተጨማሪ ሌሎች ጸሎቶች የሚጸልይ ሲሆን፣ ጾም እንደዛው ከታወቁት በሕግ ከተደነገጉት አጽዋማት ውጭ የሚጾም ሲሆን፣ ምጽዋትም ከአስራት ከበኩራት ውጭ ሲሆን፣ ከአስር አንዱማ ምንጊዜም ሰው ሰማውም አልሰማውም ግዴታ ነው። ከዘጠኝ አንድ ከሆነ ግን አትናገርም ለሰው፣ ሰው በማያውቅ መንገድ ማድረግ አለብህ። አሁን በወንጌልም ላይ የተጻፈው በማቴዎስ ወንጌል ምዕራፍ 6 ላይ ያለው ስለ ጾም፣ ስለ ጸሎትም፣ ስለ ምጽዋትም ሲነገር ባእ ቤተከ ወዕጹ ኆኅተከ ነው የሚለው መጽሐፍ። ወደ ቤት ገብተህ በርህን ዘግተህ አድርገው። ኢትንፋሕ ቀርነ በቅድሜከ ነው የሚለው። በአደባባይ ነጋሪት አትጎስም፣ አዋጅ አትንገር፣ ምጽዋት ላደርግ ነው፣ ጸሎት ላደርግ ነው ብለህ አታውጅ።
የሚለው የሚሰራው እዛ ላይ ነው። አሁን እኛ ጸሎተኛ ይበሉን ብለን የምናሳያቸው ማሳየቶች የሉብንም። ይልቁንም በእነዚህ እንኳን በመደበኞቹ ሰዓት ለመጸለይ የተቸገርን ሰዎች ነው እና መደበኛውን እንኳን ያላሟላን ሰዎች መደበኛ በሆነ ሰዓት ስንጸልይ ሰው ቢያይን እየታዘዝነውን እያደረግን እንጂ ሌላ የጨመርነው ነገር ስለሌለ ክርስቲያን ነው ማለት ነው ብሎ ሊያስብ ይችላል እንጂ ከዛ ያለፈ ነገር የለም። ሌሎቹ ከኛ እምነት ውጭ ያሉ ሰዎች በየጎዳናው ሲጸልዩ ስንመለከት ከንቱ ውዳሴ አይደለም የሆነ፣ በራሳቸው በእምነታቸው የታዘዙትን ነው እያደረጉ ያሉት። እና እኔ እንዲያውም የማያደርጉ ሰዎች፣ የማይጸልዩ፣ የማይጾሙ ሰዎች እንዲጾሙ እንዲጸልዩ ሊያነሳሳ ይችላል፣ ትምህርት ሊሆን ይችላል እንጂ መጸለይ ባለብን ሰዓትማ መጸለይ ያለብን። ቅዱስ ጳውሎስና ሲላስ መንፈቀ ሌሊት በሆነ ጊዜ ድምፃቸውን አሰምተው የጸለዩት ለምንድን ነው? የሚጸልዩበት ሰዓት ስለሆነ የጸሎት ጊዜ ነው። ከዛ ደግሞ 9 ሰዓት ወደ መቅደስ ሲወጡ ታይተዋል። የሐዋርያት ሥራ ምዕራፍ 3 እና ምዕራፍ 16 ነው አሁን የጠቀስኩት። በእነዚህ ታሪኮች ውስጥ ስንመለከት በገሃድ ያደረጉት ነው። ለምን የጸሎትም የጾምም ጊዜ አለው ራሱን ችሎ፣ ከንቱ ውዳሴ የማይሆንበት ጊዜ አለ። በጋራ በማህበር የምንጸልይበትም ጊዜ አለ እና እኔ ከእንትን አንጻር ከታየ ነው፣ ከከንቱ ውዳሴ ወይም ከታይታ አንጻር ሊታይ የሚችል ነገር አይደለም። ዋጋ የሚያስቀርም አይደለም። ይልቁንም ለሌሎቹ አብነት ሊሆን የሚችል ነው። ግን አብነት ለመሆን ብለንም አደባባይ ወጥተን ሰው ሁሉ ይልን ይስማልን ብለን አንጸልይም። ይሄ ምንም ትርፍ ነገር አላደረግንም። ሊያኮራም፣ በነገራችን ላይ የሚጸልይ ሰው ራሱ እንደው ትልቅ ነገር እንዳደረገ ሊጀነን በፍጹም አይገባውም። የታዘዘውን ነው እያደረገ ያለው፣ ሌላ ነገር አይደለም። እንኳን እሱ ኃጢአት የሌለበት ክርስቶስ ሲጸልይ ነበረ። እንኳን እሱ ምንም አይነት ፈቃድ የሌለው፣ በምድር ላይ ምንም ነገር እንዲከወንለት የማይፈልግ አምላክ ሲጸልይ ነበር አይደል እንዴ? ሞትን በገዛ ስልጣኑ መከልከል የሚችለው አምላክ ሞት ከኔ ይለፍ ብሎ ይጸልይ ነበር አይደል እንዴ? እንደዛ ከሆነ አንተ ለምንድን ነው ሞት ያለብህ፣ ብዙ ዕዳ ያለብህ፣ ብዙ ችግር ያለብህ ሰው የማትጸልየው? በምንም ምክንያት ላትጸልይ አትችልም። በዚያውም ላይ እግዚአብሔር እንዲህ አድርጎ ባያስነሳንና ባይሰራ ኖሮ እኮ እኛ አመድና ትቢያ ነው የነበርነው። ምክንያቱም ከምድር አፈር አበጀው ነው የተባለው ሰው። ከምድር አፈር የተበጀ የሰው ልጅ አለመጸለይ እንዴት ይችላል? እውነት ለመናገር ሸክላዎች አንደበት ቢኖራቸው ገንቦና ድስት እኩል የሚያመሰግኑ ይመስላል። ገንቦ ለጠጅ ስላበቃኸኝ፣ በነገስታት ፊት ስላስቀመጥከኝ፣ በመቀመጫ ተደርጎልኝ በሚገባ፣ በድሮ አነጋገር ማቶት የምንለው ማለት ነው። ተጋፍቾ የሚሉት ነበረ የእንስራው ማስቀመጫ። ገንቦም እዛ ላይ ይቀመጣል። የሆነ ከፍ ያለ ቦታ ላይ ነው የሚቀመጠው። ለዚህ ማዕረግ ያበቃኸኝ ብላ የምታመሰግን ይመስለኛል ገንቦ። ድስት ደግሞ በመቃጠሏ፣ ሁልጊዜ ከምድጃ ባለመራቋ፣ ለጠረጴዛ ባለመብቃቷ እንዲህ እንዲህ እያለች ልትቀጥል ትችል ይሆናል፣ ምሬቷን ማለት ነው። በሰው ሰውኛውም ይሄን ደግሞ ወደ ሰው ልጆች ስናመጣው እኛን የሰው ልጆችን እግዚአብሔር ከምድር ትቢያ ነው ያነሳን። ዮሐንስ አፈወርቅ እንደውም ከምድር አፈር ማለቱ ሰውን ትዕቢቱን ሊያርቅለት ነው ይላል። ይህ ነፋስ ከሚወስደው፣ ሕፃናት ጋፍ ጋፍ አድርገው ሊበትኑት ከሚችሉት ነገር ላይ ማለት ነው። ውሃ ብትደፋበት ጭቃ ሆኖ ተበጥብጦ ሊወርድ ከሚችለው ነው አንተን የሰራ። ምን ያህል ደካማ ከሆነ ነገር እንደሰራህ ተመልከት። ግን እግዚአብሔር አከበረህና በውስጥ ሕይወት አሳደረብህ። እንዲህ ስላደረገልህ ነው ሕያው ሆነህ የቆምከው። ይህን ስላደረገልህ ፋንታ ልታደርግ የምትችለው ምስጋና ብቻ ነው። ከዚህ የተረፈ ነገር የለም። ሊያኮራ፣ ሊያጀንን፣ ሊያጀግን የሚችል ምንም ነገር የለም። በቃ ሰዎች ሲጸልይ ስላዩት ሊኮራ፣ በውስጡ የሆነ ሙቀት ሊሰማው አይችልም በፍጹም። ምክንያቱም ሊያደርግ የሚገባውን እንኳን በፍጹም ስላላደረገ። ማን ነው የሰባቱ ጊዜያትን ጸሎት ቆጥሮ እየጸለየ ያለው? እንደዛ ስለሆነ የከንቱ ውዳሴ ሊያደርስ የሚችል ነገር አይደለም። ከዚያ ውጭ ስለሚያማት መታመም ያነሳቸው ግን ማንኛውም ሰው የየራሱ ችግር ይኖርበታል። ይህንን ችግሩን በተመለከተ አንድ ራሱ ወስኖ የሚያደርጋቸው ነገሮች ይኖራሉ። ሁለት ከቤተ ክርስቲያን መምህራን ወይም ከመምህረ ንስሐ ጋር ተማክሮ ሊያደርጋቸው የሚገቡ ነገሮች ይኖራሉ። ካስፈለገም እኮ ተኝቶም ቆሞም ሊጸልይ ይችላል። ተኝቶም ተቀምጦም ቆሞም ሊጸልይ የሚችልበት ሁኔታ ይኖራል። ድውያን ተኝተው ነው የሚያመሰግኑት። ቆሞ ከሚጸልይ ክርስቲያን ጋር እኩል ነው። በሌላ መንገድ የታመሙ ደዌያቸው ደግሞ ማዕከላዊ የሆነባቸው ሰዎች ቁጭ ብለው ሊያመሰግኑት ይችላሉ። ቆሞ ከሚጸልዩት ጋር የተለየ አይደለም። ሰለስቱ ደቂቅ በባቢሎን ምድጃ ውስጥ ሆነው የጸለዩት ጸሎት እስራኤል በቤተ መቅደስ ከጸለዩት፣ አሮን በቤተ መቅደስ ከጸለየው ጸሎት የሚያንስ ይመስላል እንዴ? ከዚያ ዝማሬ እኮ የተለየ አይደለም፣ ተመሳሳይ ነው። ክብሩም አገልግሎቱም ዋጋ ማሰጠቱም ከዛ ጋር የተለየ አይደለም። እና እግዚአብሔር የሚቀበለው ከፍጹም ቅናት የተነሳ ከፍጹም ፍቅር የመነጨ ጸሎት እንዲሆን ነው የሚፈለገው። መስዋዕት መሆኑን አውቀን በሚገባ አሁን እንደው ብዙዎቻችን ቀልበቢስ ሆነን ነው የምናቀርበው፣ እንደው መስዋዕት መሆኑን እንረሳዋለን ብዙ ጊዜና እሱን ነው ይልቁንስ በደንብ ትኩረት ማድረግ ያለብን እንጂ በሌላ መንገድ በተለያየ መንገድ ልናደርገው የምንችል ነው የሚሆነው ለማለት ነው። ደዌ ያለባቸው በልዩ ልዩ ችግር የሚቸገሩ ያልጠየቁንም የጠየቁንም ብዙ ሊኖሩ ይችላሉ። እነሱ እንደየደዌያቸው ቤተክርስቲያን ደዌያቸውን እንዳይበረታባቸው የሚያደርግ ወይም እንዳይቸገሩ ሊያደርግ የሚችል የጸሎት ስርዓት ስላላት እየተመካከሩ ከቤተክርስቲያን መምህራን ጋር ቢያደርጉት መልካም ነው ለማለት ነው።
በጣም መልካም። በአንቀጽ 13 ላይ የመጀመሪያው ሀሳብ የሚሆነው ስለ ቁርባን በተማርነው ትምህርት ላይ እንደዚሁ ያደረሱን አንድ ሀሳብ አለ። @ሶፊ በሚል መጠሪያ ያሉ አድማጭ ተመልካቻችን ያደረሱን ነው። በቅድሚያ ለአዘጋጆችና ለመምህራን ቃለ ሕይወት ያሰማልን። በመቀጠል ለመምህራኖቻችን አንዳንድ ከቁርባን ጋር ተያይዞ የሚቀርበው ጥያቄ አለኝ። አንደኛ፣ አንዳንድ ሰዎች ቁርባን አንዴ ወይም በሕይወት ዘመናችን ከወሰድን በቂ ነው የሚሉ አሉ። ይህ እንዴት ይታያል? ሁለተኛ፣ ለምሳሌ እኔ ያለሁት አረብ ሀገር ወይም ሳውዲ አረቢያ ነው። ባለቤቴ ግን ኢትዮጵያ ነው ያለችው። ለእረፍት ሲሄድ ቆርቤ ተመልሼ ወደ ሳውዲ ብመለስ ችግር አለው? እባካችሁ ሀሳባችሁን ለግሱኝ ብለዋል።
ምንም ችግር የለውም። ኒቆዲሞስ የማታ ተማሪ ነው ብለናል። ቀኑ ሙሉ የሚውል አይደለም። ቀን ቀን ከአይሁድ ሸንጎ ጋር ነው የሚውለው። ማታ ከክርስቶስ ሄዶ ይማራል። ማታ ከተማረው ከክርስቶስ ተለይቶ ቀን እዚያ በመዋሉ የመጣበት ቅያሞት የለም። እንደውም ስራ ሰርቷል። በዮሐንስ ወንጌል ምዕራፍ 7 ከቁጥር 51 ጀምሮ ያለ ነው እና እዚያ ላይ የነበረው ጉባኤ በክርስቶስ ላይ ሊመካከር የተሰበሰበ ጉባኤ ነው እና ከክርስቶስ ተምሮ በመምጣቱ ነው እዚህ ስራ መስራት የቻለው። ስለዚህ ማንኛውም ክርስቲያን ቤተክርስቲያን በሚያገኝበት ጊዜ ይቆርባል። ባለቤቱ የትም ትሁን የት፣ ባለቤቷ የትም ይሁን የት አብረው ቢሆኑ መልካም ነው። እንደ ቤተክርስቲያን ስርዓት እንዳይፈተኑ ነው። ይሄ ከስጋ ፈተና የተነሳ ድቀት እንዳያገኛቸው በሚል ነው እንደዛ የምንለው። ሆኖም በሚገናኙበት ሰዓት አለበለዚያም ቤተክርስቲያን በሚያገኙበት ሰዓት ሊቆርቡ ይችላሉ። ከቆረቡ በኋላ የትም ሊሄዱ ይችላሉ። ይሄ ምንም የሚያረክስ ነገር የለውም ለማለት ነው። እዚያ በሚሄዱ ሰዓት የአሕዛብ ሀገር ነው ወይም ደግሞ እንደው እንደዚህ ነው ብለው ሊያስቡ ይችሉ ይሆናል። ግን ለስራ እስከሄዱ ድረስ በሃይማኖት ምንም አይነት ተሳትፎ የላቸውም። በስርዓት አምልኮ ልዩነታቸውን አክብረው መኖር ይችላሉ። ይህ እስከሆነላቸው ድረስ ሊኖሩ ይችላሉ ማለት ነው።
የመጀመሪያው ጥያቄ ደግሞ በሕይወት ዘመናቸው አንዴ ከቆረበ በቂ ነው ብለው የሚያምኑ ሰዎች አሉ።
አንዴ ከቆረበ በቂ ሊሆን ይችላል። ግን ይሄ የሚሆነው ከኃጢአት ተለይቶ መኖር ለቻለ ሰው ብቻ ነው። ትችላለህ ወይ ነው ጥያቄው። ኃጢአትን ሳታስባት፣ ሳታደርጋት፣ ሳትናገራት ልትኖር ትችላለህ ወይ የሚለው ነገር ነው የሚያስፈልገው እንጂ ሊበቃ ይችላል።
ለእሱ ታዲያ ንስሐ አይደለም የሚያስፈልገው?
ስጋው ደግሞ የሚያስፈልገዋል።
ንስሐ ከተገባ በኋላ ግዴታ መቆረብ አለበት።
አዎ፣ ንስሐ እኮ ወደ ስጋው ደግሞ መቅረቢያ ነው እንጂ
ልክ ነው። አንዴ ቆርቦ ግን ለኃጢአቱ ሁልጊዜ ንስሐ የሚገባ ከሆነ
እኮ ንስሐ ተቀበልክ ማለት በየጊዜው ስጋውን ደግሞ ለመቀበል ፈቃድ አገኘህ ማለት ነው እንጂ ሌላ ነገር የለውም። ንስሐ በራሱ ወደ ስጋው ደግሞ ነው የምታደርሰው።
ንስሐ ተቀብሎ ግን ባይቆርብስ?
መቁረብማ ግድ ነው። ለምን? የዘላለም ሕይወት በቅዱስ ቁርባን በኩል
አንዴ ከቆረበስ?
አንዴ ቆርቧል። አንዴ የቆረበው ምንድን ነው የሚሆነው? በኃጢአት ካላሳደፈው ነው የሚለው ትምህርታችን። በኃጢአት ካላሳደፈው በቂ ነው። አሁን ባህታውያን አንድ ጊዜ ነው የሚቆርቡት በሕይወት ዘመናቸው። ማርያም ግብፃዊትን ተመልከት፣ አንድ ጊዜ ነው የቆረበችው። ከዚያ በኋላ አረፈች። በቃ ይሄ ነው የእነሱ ታሪክ፣ ይሄ ነው። እኛ ግን የምንኖረው በዓለም ውስጥ ነው፣ በብዙ ፈተና ውስጥ ነው የምናልፈው እና በእያንዳንዱ ቀን ነፍሳችን ትዝላለች፣ ትደክማለች። ኃይል ከምን እናገኛለን? በንስሐ እናጥባታለን። ኃይል እንድታገኝ ደግሞ ስጋውን ደግሞ እንመግባታለን። የታጠበ ሲመግቡት የበለጠ ይበረታል እንጂ አይደክምም። እና እንደዛ እንዲሆን ነው ምንመግባት ስጋውን ደግሞ የሚያስፈልጋት ለዚህ ነው። አንድ ጊዜ ቆርቦ አሁን ዮሐንስ አፈወርቅም የ1000 ዓመት ምግብ እኮ ነው የሚሉት ሊቃውንቱ፣ የ1000 ዓመት ምግብ ይሉታል አፈወርቅም፣ ሌሎችም ሊቃውንት በዚህ ይስማማሉ።
የ1000 ዓመት ምግብ የተባለው ምንድን ነው? አንድ ጊዜ በልተውት በየዕለቱ እንደሚያስፈልግ እንደዚህ ያለ ምግብ ስላልሆነ ነው። የማይበላሽ ስለሆነ፣ የማይጠፋ የማይለወጥ ስለሆነ በየጊዜው ውሰዱኝ፣ በየጊዜው ብሉኝ፣ ጠጡኝ የማይል ስለሆነ ነው ይላል። ነገር ግን ኃጢአት አለና ከዚህ የተነሳ እርቅ በስጋውና በደሙ ነው የተደረገልን። አሁንም በሱ በኩል የምናደርግ ይሆናል ማለት ነው። በየቀኑ ትታመማለህ፣ መድኃኒት ትወስዳለህ። በየቀኑ ታመህ መድኃኒት የምትወስድ ከሆነ መድኃኒት በምትወስድበት ጊዜ አስቀድመህ ምርመራ ማድረግ አለብህ። እንግዲህ አስብ፣ ተመሳሳይ ህመም እንኳን ቢሰማህ ያንኑ መድኃኒት ገዝተህ አትወስደውም። ተጨማሪ ምርመራ ነው የምታደርገው። ንስሐ ማለት ልክ እንደዛ ነው። ዛሬ ኃጢአት ሰርቼ እኔ ንስሐ ብገባ ተመሳሳይ ኃጢአት ላይ ብወድቅ ተመልሼ ያንን ቀኖና እኔው ራሴ መውሰድ አልችልም፣ ማዘዝ አልችልም። ድጋሜ ለምርመራ እሄዳለሁ ወደ ካህኑ ማለት ነው። ራሴን አስመረምራለሁ። ተጨማሪም ሰጠኝ፣ ሌላ ቀኖናም ሰጠኝ፣ እሱ ነው የሚወስነው። እሱን አደርጋለሁ። ከዛስ ከምርመራው በኋላ ደግሞ መድኃኒት አያስፈልገውም፣ መድኃኒቴን ደግሞ መውሰድ አለብኝ ማለት ነው። እሱ ደግሞ ቅዱስ ቁርባን ነው። በአንጻረ ስጋ ስንመለከተው ልክ እንደዚህ አይነት ሂደት ነው የሚኖረው ማለት ነው።
በጣም መልካም። ቀጣዩ ጥያቄ @ሳሚሻ በሚል መጠሪያ ያለው አድማጭ ተመልካቾች ያደረሱን ነው። ሰላም እንዴት ናችሁ? በላያችን ላይ ያለን እርኩስ መንፈስ ማሰር እንደምንችል በመቁጠሪያና በጸሎት በመስገድ በመበርታት እንደሚቻል አውቃለሁ። ከላያችን ላይ ማባረር ይቻል ይሆን ወይንስ ካህን ነው የሚያባረረው ወይስ የሚያስወጣው ብለዋል።
ክርስቲያን የሆነ ሁሉ ይሄ ተፈቅዶለታል። በአጋንንት ላይ ስልጣን አለው። ምክንያቱም ከክርስቶስ የተነሳ ነው። ሐዋርያት አጋንንት ላይ የተሾሙት ከክህነት በፊት ነው። ማቴዎስ ወንጌል ምዕራፍ 10ን ስንመለከት በአጋንንት ላይ ስልጣን ሰጣቸው ይላል። ድውያንን እንዲፈውሱ፣ ለምጽ እንዲያነጹ፣ ሙት እንዲያነሱ፣ ዘለለ ዚአሁ ደዌሆሙ በየአይነቱ የሆነውን በሽታ እንዲፈውሱ ስልጣንን ሰጣቸው ይላል። ይሄ በገድለ ቅዱሳንም ስንመለከት ምዕመናንም የሆኑ ፈዋሳያን ድውያን ነበሩ። ፈዋሴ ድውያን ምዕመን ነበረ በየቦታው። ይሄ ምዕመናን ከክርስቶስ ጋር የሚዋሃዱት የክርስቶስ ሕዋስ የሚሆኑት ሲጠመቁ ነው እንጂ ካህን ሲሆኑ አይደለም። ካህን መሆናችን ማዕረግ ናት እንጂ ከክርስቶስ ጋር የምታዋህደን አይደለችም። የመጀመሪያው ከክርስቶስ ጋር ያዋሃደችን ጥምቀትና ቁርባን ነው። ስለዚህ የክርስቶስ አካል ሆኖ የማይፈውስ አካል አለ እንዴ? ሲጀመር ክርስቶስ እኮ ልብሱንም ብትነካው፣ እጁንም ብትነካው፣ ጥላውንም ብትነካው፣ ቃሉንም ብትሰማ አይፈውስም? ሁሉንም ይፈውሳል። ሁሉም ይፈውሳል። ያ ማለት አንተ ነህ፣ ያ ማለት እኔ ነኝ፣ ያ ማለት ያ ሰው ነው። ያ ማለት ልዩ ልዩ ህዋሳቶቹ ነን እኛ ማለት ነው። እንደ ዓይን፣ እንደ ጆሮ፣ እንደ እጅ፣ እንደ እግር ብዙ ሆን፣ ግን የአንድ የክርስቶስ ህዋስ ነን፣ ሌላ ነገር አይደለንም። የክርስቶስ አካል ሆኖ የማይፈውስ ማንም የለም። በመፈወሱም አይኮራም። ምክንያቱም እጅ በሰራችው ስራ ትኮራለች፣ ባጌጠችው ጌጥም ብቻዋን አትደሰትም። አይምሮ ነው እርካታ የሚያገኘው። እንደውም ደስ የሚለው የሚኮራ ልብ ነው የሚጀነነው፣ እግር ባደረገው ጫማ ማለት ነው። ይሄ የሚሆነው ለምንድን ነው? ህዋሳት ሁሉ የሚገዙት በቃ ለክርስቶስ ነው፣ በክርስቶስ ነው ሁሉም የሆነውና እኔ አሁን እዚህ ላይ ጋኔን የማውጣት ስልጣን ቢኖረኝና ባደርገው ከእኔ ምንም ነገር የሆነ ስለሌለ ክብር ሁሉ ለክርስቶስ ነው ብዬ ነው አልፌ የሚሄደው። ለዚህም እኮ ነው ብዙዎቹ ጋኔን እያወጡ ሲቀርጹ ቪዲዮ ሲለቁ ማነው ይህን ያደረገ አባ ገሌ ነው በል እየተባለ ሲለፈልፍ የምንቃወመው ትምህርታችን እንደዛ ስላልሆነ ነው። የክርስቶስ አካል ከመሆናችን የተነሳ ነው ጋኔኑን ያባረር ነው እንጂ በእኛ ስልጣን አይደለም። አጋንንት ከኛ ይበረታሉ። በጉልበት ከሆነ በኃይል ከሆነ ከኛ በጣም ይበረታሉ። ለዚህም እኮ ነው የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ የአስቄዋ ልጆች ጋኔን ያወጡ ነበር፣ የጳውሎስን ጨርቅ በመውሰድ ነው ያወጡ የነበረው። አንድ ጋኔን ግን አንትሙ እለ መኑ ብሏቸው እናንተ ደግሞ እነማን ናችሁ? ጳውሎስን አውቀዋለሁ ኢየሱስንም አምነዋለሁ፣ እናንተ ደግሞ እነማን ናችሁ ብሎ ንቋቸው አፈራግጧቸው ነው የሄደው። ራሳቸው እንደውም መታቸው። ሰባት ልጆች ነው የነበሩት። ሰባቱንም ድባቅ መቶት ነው የሄደው አንዱ ጋኔን። ስለዚህ አንዱ ጋኔን አንድ ሀገር ሊያጠፋ ይችላል፣ በኃይል ከሆነ ማለት ነው። በጉልበት ከመጣን የሚያኮራ ነገር እኛ ዘንድ የለም። ከክርስቶስ የተነሳ ግን ይህን ልናደርግ ስልጣን ተሰጥቶናል። ከክህነት ጋር ግንኙነት የለውም። እኛ ጸበል ማጥመቅን ለካህናት የተሰጠበት ደግሞ ራሱን ችሎ ሌላ መንገድ አለው። ምዕመናን ጸበል አያጠምቁም፣ ጸበል አይረጩም። ለምንድን ነው? ልጅነት ያገኘንባትም ጸበል ከእነሱ ነው የተቀበልናት። በኋላም ይችኛዋንም ለፈውስ የምንጠመቃትን ጥምቀት ከእነሱ ነው የምንቀበላት።
ሌሎችንም በረከቶች እኮ ጸበሉን ብቻ አይደለም፣ ከካህናት ነው የምንቀበለው። ብዙ ጊዜ ካህን ከሌለ ነው ያንን ልናደርግ የምንችለው፣ ካህን ከሌለ ነው። ጥምቀትን ግን በተለየ ሁኔታ ለካህን ነው የምናደርገው። ጌታም ራሱ በጌታችንም ዘመን ማለት ነው ያጠምቁ የነበሩ፣ በኦሪትም ጀምሮ ያጠምቁ የነበሩ ካህናት ናቸው። ትውፊታችንም እንደዚያ ነው የሚያዘው። ምዕመናን አያጠምቁም። ጌታችንም ኢየሱስ ክርስቶስ በነበረበት ዘመን እሱ አላጠመቀም፣ ደቀ መዛሙርቱ ግን ያጠምቁ ነበር። ሲያጠምቁ ከሴቶች ያጠመቀ ማንም የለም፣ ወይም ከተፈቀደላቸው ከሐዋርያት በስተቀር ያጠመቀ ማንም አልነበረም። እና ያንን ትውፊት መሰረት በማድረግ ነው ለማለት ነው።
በጣም መልካም። የመጨረሻ ጥያቄያችን አቶ ወይንሸት ብርሃኑ በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱ ነው። ሰላም ቀንዲል ሚዲያ፣ እንኳን ደህና መጣችሁ። በጣም ብዙ እውቀት አግኝቻለሁ ከእናንተ። ቀጥሉበት፣ በርቱ፣ እግዚአብሔር ይጠብቃችሁ። እኔ ግን በፊት ጠይቄ አልተመለሰልኝም። አሁንም ደግሜ ልጠይቅ። እኛ በአረብ ሀገር የምንኖር ልጆች ቅዱስ ቁርባን የምንቀበል ሰው ከሙስሊም ጋር በአንድ ማዕድ መመገብ ይቻላል? አመሰግናለሁ።
ስጋዊ ማዕድ መሆኑ ነው።
አዎ፣ ስጋዊ ማዕድ ነው። በአረብ ሀገር ስለሚኖሩ ያው ከሙስሊሙ ጋር በህብረት እንደዚህ አንድ ቤት ውስጥ የመኖር እድል ይኖራቸዋልና በአንድ ማዕድም የመመገቡ ነገር ይፈጠራል።
ጌታ ከኃጥአን ከመጸባሃን ጋር በመብላቱ ተወቅሷል። ተወቀሰ እንጂ ኃጢአት ግን አይደለም። በእሱ ዘንድ ነውር ነቀፋ የሚያስመጣ ነገር አልነበረም። በሰዎች ዘንድ ግን ነውር ተደርጎ ተቆጥሮ ነበር። ስለዚህ በሚያዩቸው ሰዎች ዘንድ ነውር ሊሆን ይችላል። ያ ማለት የሚሰናከሉባቸው ሰዎች ካሉ አያድርጉት። የሚሰናከሉባቸው ሰዎች ከሌሉ ግን በእነሱ ዘንድ የሚያመጣው ምንም አይነት የርኩሰት የመተዳደፍ ነገር የለም።
እንዴት?
ምክንያቱም ይሄ ስጋዊ ማዕድ ነው። በምንም ከሃይማኖት ጋር የሚገናኝ አይደለም።
ህብረት ግን የሌለ
ህብረት እኮ ከምን አንጻር መሰለ፣ እኛ በነገራችን ላይ ከየትኛውም ፍጥረት ጋር ተባብረን እንድንኖር ታዘናል። እንኳን ከሰው ጋር ከእንስሳትም ጋር ቢሆን የሚያስተባብሩን ነገሮች ሲኖሩ ልንተባበር እንችላለን። ያ ማለት አንድ ቤት እንኖራለን፣ እንጠብቃቸዋለን፣ እንንከባከባቸዋለን፣ በአግባቡ እንጠቀምባቸዋለን። ሰውንም የምትተባበርበት ጊዜ በጣም ብዙ አለ። በአንድ አይነት በአንድ መንግስት ጥላ ስር ልትኖር ትችላለህ። በአንድ ሀገር ውስጥ ልትኖር ትችላለህ። በአንድ አዳራሽ ልትሰበሰብ ትችላለህ። እያጠበቅከው ስትመጣ በአንድ ማዕድም ተሰብስበህ ልትበላ ትችላለህ። ከጌታ ጋር ከበሉ ከኃጢአተኞች መካከል አንዳንዶቹ ፍቅር ስቧቸው በክርስቶስ አምነው የሞቱ ናቸው። ምናልባትም አንዳንዶቹ ደግሞ በዛው የቀሩ አይሁድ ንጥቂያ ያደረጓቸው የነጠቋቸውም ሰዎች ደግሞ ሊኖሩ ይችላሉ። ሆኖም ግን የሚበልጠው አምነው የመጡት ናቸው። በፍቅር ተስበው ንስሐ የገቡት ናቸው። ጌታም ወደ ኃጢአተኞቹ ማዘንበሉ ከዚህ የተነሳ ነው የነበረው። አንድ ካህን ወደ ዘማውያን ሰፈር የስጋ ፈቃዱን መጎሰም ለራሱ ለነፍሱ ማስገዛት የቻለ ካህን ዘማውያን ሰፈር ላይ ቢያዘወትር ለቤተ ክርስቲያን ጥቅም ነው። ለምን? መክሮ አስተምሮ የሚመልሳቸው እስከሆነ ድረስ፣ ከኃጢአት የሚጠብቃቸው እስከሆነ ድረስ ነው። በግብራቸው የሚሳተፍ ከሆነ ምንም ጥቅም፣ መተባበር ማለት እሱ ነው። በግብራቸው መሳተፍ ነው። ሂዶ መርዳት ግን ወንጌል መስበክ ነው። ምክንያቱም ጌታ ሲኦልም ገብቶ ነፍሳትን አውጥቷልና ነው። ሲኦል መግባት ከአጋንንት ጋር መተባበር ተደርጎ ሊቆጠር አይችልም። ጌታን ያክል አምላክ፣ ክርስቶስን ያክል አምላክ እንዴት ሲኦል ድረስ ሊሄድ ይችላልም ልትል አትችልም። ሲኦልም ክርስቶስ ገብቶ ስለወጣባት አትቀደስም። ክርስቶስም ሲኦል ገብቶ ስለወጣ የገሃነም የሲኦል ርኩሰት ሊያጋጥመው አይችልም። አሁንም እኛ ዘንድ ያለው ልክ እንደዛ ነው። እኛ ማለት ዓለምን የምንቀድስ እንጂ የዓለም ርኩሰት የሚያሳድፈን ልንሆን አይገባም፣ አይገባም። በዓለም ትኖራለህ፣ የዓለምን ርኩሰት ትለውጣለህ። የምትሆነው ልክ እንደዚያ ነው። ሐዋርያት የሄዱባቸው ሀገሮች ሁሉ አማኝ የነበረባቸው አይደሉም። እንደውም ጌታ ምንድን ነው ያላቸው? በማቴዎስ ወንጌል ምዕራፍ 10 ላይ ያቀረቡላችሁን ብሉ ነው የሚለው። ያቀረቡላችሁን ብሉ ይላል። ቢቀበሏችሁ ሰላማችሁ ይደር፣ ባይቀበሏችሁ ግን የእግራችሁን ትቢያ አራግፋችሁ ውጡ ነው የሚለው። ከዛ በኋላ አሁን የስብከት ጉዳይ ስለሆነ በመጀመሪያ በመብል ጉዳይ ሊተባበሯቸው ይችላሉ ማለት ነው። ሲጀመር ይኸውልህ ሐዋርያት ስብከት በጀመሩባቸው ሀገሮች ታሪካቸውን ስታጠና፣ ገድለ ሐዋርያት ስታነብ ሂደው በባርነት፣ በእንጨት ፈላጭነት፣ በተክል ተካይነት፣ በግንበኝነት በምናምን ነው ተሽጠው የሚሄዱት። እንጨት ፈላጭ ሆኖ ዮሐንስ ሮምና ቤት ስንት ጊዜ ቆይቷል እኮ፣ ስንት ጊዜ ቆይቷል። በኋላ የሞተ ልጅ ነበረ። እሱን በማስነሳት ታምራት አድርጎ የሕዝቡን ትኩረት እስኪስብ ድረስ አገልጋይ ሆኖ እዚያ ቤት ቆይቷል። አልበላም እንዴ ያን ሁሉ ዘመን ልትል አትችልም። አልበላም አትችልም። አብሮ ሰርቷል፣ አብሮ በልቷል።
ይሄ ግን ኃጢአት አይደለም። መሳተፍ መተባበር ማለት በግብራቸው በቤተ ጣዖት አምልኳቸው ቤተ ጣዖት ሲሄዱ አብሯቸው መሄድ ሲሆን፣ ጣዖት ሲያመልኩ ለጣዖት ሲሰግዱ አብሮ የሚሰግድ ሲሆን ነው። መሳተፍ ማለት ልንቀበለው የማይገባ ተሳትፎ ወይም ሱታፌ እሱ ነው። ከዛ ውጭ በሆነው ግን እንጀራ በመብላት፣ ውሃ በመጠጣት፣ አንድ ቦታ ቁጭ ብሎ በመጫወት የሚተላለፍ ኃጢአት አይደለም፣ የለም ለማለት ነው። እንዲያውም ይሄ ከተቻለ ክርስቲያኖች በደንብ ብርቱዎች መሆንና ነገሮችን ሁሉ በዓላማ ማድረግ ሌሎችን ለመሳብ ይጠቅማል። ምክንያቱም እያንዳንዷን ነገር ከሃይማኖታዊ ስርዓት ፍንግጥ ሳትል ሳታፈነግጥ የምታደርግ ከሆነ ብዙዎችን የመግዛት ስልጣን አለህ። እንዲያውም ከዛ በኋላ የመማረክ ስልጣን አለህ። አሁን የእኛ ቤት ችግሩ ምንድን ነው? ቤታችን እንኳ የሚመጡ እንግዶችን ጸሎት አድርገን አስጀምረን በጸሎት ማዕድ ለመቁረስ የምናፍር ሰዎች አለን። የሃይማኖት ልዩነት እንኳን ባይኖር የተሰበሰበውን ሕዝብ ጸሎት አድርገህ አቡነ ዘበሰማያት አስደግመህ በኋላ መጨረሻ ላይ እግዚአብሔርን አመስግነህ ማዕድ ለማንሳት ማዕድ ለማስጀመር የምታፍር ከሆንክ ክርስትናው ምኑ ላይ ነው? እንዲያው በዚህ ልክ ታይቶ በደንብ የሚያረክስ ነገር እስካልሆነ ድረስ ሊያደርጉት የሚገባው ድረስ ማድረስ ይገባቸዋል ነው። እንደው በቃ በጣም የከበዳቸው ካለ ከአጠገባቸው ካሉ መምህራን ጋር ቢወያዩ በቂ ነው ለማለት እፈልጋለሁ።
ጥያቄዎች እንጨርሻለሁ። እነዚህ የምዕራፍ 13 እና 14 እነዚህ ናቸው።
መልሱም እንደው በቂ ያድርግላቸው።
አሜን አሜን። እናመሰግናለን። ቃለ ሕይወት ያሰማልን። እርሶ ሚኔታን በጣም እናመሰግናለን። ጥሩ ተደርጎ ተመልሶልናል። የተወደዳችሁ በመላው ዓለም ሆናችሁ የምትከታተሉን ውድ የቀንዲል ሚዲያ ቤተሰቦቻችን እንግዲህ በፍትሐ ነገሥት በአንቀጽ 13 እና 14 ላይ የነበሩትን ጥያቄዎች እንደዚህ አቅርበን ምላሽ አግኝተናል። እናንተም በምላሾቹ ጥሩ እውቀት እንዳገኛችሁበት አልጠራጠርም። እስከ መርሃ ግብሩ ፍጻሜ ስለተከታተላችሁን ከልብ እናመሰግናለን። አሁንም መርሃ ግብሩን like በማድረግ ለሌሎችም share በማድረግ ሌሎች እንዲማሩበት እንድትጋብዙ ግብዣዬን አቀርባለሁ። የቀንዲል ሚዲያ ዩቲዩብ ቻናሎችን subscribe ያደረጋችሁ ሳምንታዊ መርሃ ግብሮቻችንም እየተከታተላችሁ አብራችሁን ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ። ሳምንት ደግሞ በአንቀጽ 15 ደግሞ የጥያቄዎች ምላሽ እስከምንገናኝ ቸር ቆዩልን።